ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ እንደምን ሰነበታችሁ? በየሳምንቱ በዚህ ሰዓት እየተዘጋጀ ወደ እናንተ የሚቀርበው ሳምንታዊ ፊት ለፊት የተሰኘው ፕሮግራም በዋልታ ቴሌቪዥን አሁን መተላለፉን ጀምሯል። በዛሬው ዝግጅት አብሬ ቆይታ የማደርገው ከአቶ ታዬ ደንደአ ጋ ነው። እሳቸው የሰላም ሚኒስትር ሚኒስትር ዴኤታ ናቸው። ከእሳቸው ጋር አጠቃላይ የተቋሙን እንቅስቃሴ በተመለከተ የምንመለከት እንዲሁም ሀገራዊ ጉዳዮችን የምናነሳ በመሆኑ እስከ ዝግጅታችን ፍጻሜ አብራችሁን በመቆየት እንድትከታተሉ ዘላለም ደረጀ ከመላ ስቱዲዮ ባለሙያዎች ጋር በመሆን በአክብሮት ጋብዛለሁ። አብራችሁን ቆዩ። አቶ ታዬ ጥሪዬን አክብረው እዚህ ስቱዲያችን ድረስ ስለመጡ ከልብ አመሰግናለሁ።
እኔም ስለጋበዛችሁኝ አመሰግናለሁ።
እሺ፣ እስቲ ወደ ጥያቄና መልሱ የመጀመሪያው ጉዳይ እንሂድና እንደው የሰላም ሚኒስቴር ምን እየሰራ ነው፣ አደረጃጀቱ ምን ይመስላል የሚለውን እስቲ እንመልከት። ከዛን ጀምር።
የሰላም ሚኒስቴር mandate ኡ ወይም የተሰጠው ኃላፊነት ያው ሲጀመር ከነበረው አሁን ባለፈው መስከረም በአዋጅ 1263 የመንግስት ተቋማት እንደገና በተዋቀሩበት ግልጽ mandate ተሰጥቷል። ያ mandate ምንድነው? የሀገር ግንባታና የሰላም ግንባታ ነው ሲጠቀለል። ይሄ ማለት ምን ማለት ነው? ሰላም፣ አዎንታዊ ሰላም በተለይ በሀገራችን የሚሰፍንበትን መንገዶች፣ ፖሊሲዎች፣ ውይይቶች በዛ ደረጃ ማካሄድ ነው። በዋና ዋና ሀገራዊ ጉዳዮች ላይ ደግሞ ብሔራዊ መግባባት እንዲፈጠር ጉዳዮችን አጀንዳ አድርገው ከምሁራን ጋር እና ከሚመለከታቸው ከሚዲያዎች ጋር መስራት ነው። ሌላው ጉዳይ እንግዲህ የሀገር ግንባታ ነው። አሁን ባለንበት የፌዴራል አወቃቀሩ አለ። So እዛ ላይ አደረጃጀቱ ቅድም ያነሳኸው ሁለት አደረጃጀት ነው ያለው። አንደኛው ሰላም ግንባታና ብሔራዊ መግባባት ዘርፍ ነው የሚባለው። ሁለተኛው ደግሞ ፌዴራሊዝምና ግጭት አስተዳደር ዘርፍ የሚባል ነው። በአጠቃላይ ሲደመር ግን ቅድም ያነሳሁትን ሁለት ነገሮች ነው የሚሰሩት። የሀገር አንድነት የሚጸናበት፣ ይሄ ወንድማማችነቱ መሬት የሚይዝበት፣ ጽንፈኝነት የሚዳከምበት፣ የአስተሳሰብ አድማስ የሚሰፋበት መንገድ ማፈላለግ ነው። የተለያዩ ባለድርሻዎች አሉ። የትምህርቱ ማህበረሰብ ትልቁ ባለድርሻችን ነው። ዜጎች፣ ልጆች በስነ ምግባር፣ በሀገር ፍቅር እና ሰላማዊ አስተሳሰብ ይዘው እንዲያድጉ አብረን እንሰራለን። እንደገና የሃይማኖት ተቋማት አሉ። ሃይማኖቶች በውስጣቸው የተረጋጉ፣ ሰላምን የሚሰብኩ እንዲሆኑ፣ እርስ በእርሳቸውም ደግሞ መተማመንና አብሮነት እንዲኖራቸው፣ በዛ ደረጃ ደግሞ ለአጠቃላይ ሀገራዊ ሰላሙ አስተዋጽኦ እንዲያደርጉ አብረን የምንሰራበት ሁኔታ አለ ማለት ነው። ክልሎች ከህዝብ ለህዝብ ግንኙነት ጀምሮ መንግስታት ግንኙነት እዛ አካባቢ አለ። ግጭቶች እንዳይፈጠሩ በስምምነት ነገሮችን በውይይት እንዲያስኬዱ፣ ግጭቶችም ሲፈጠሩ ደግሞ በሰላማዊ መንገድ እንዲፈቱ፣ መቀራረብ የበለጠ እንዲፈጠር፣ በፌዴራሊዝም፣ በሰብአዊ መብት፣ በዲሞክራሲ ግንዛቤ እየሰፋ እንዲሄድ እንደዚህ አይነት ለስላሳ ነገሮችን ነው የምንሰራው ማለት ነው።
አመሰግናለሁ አቶ ታዬ። አሁን እርስዎ ያነሱት ተቋሞት እየሰራ ያለው ስራ የሚያጓጓ ነው መሬት ላይ በጣም ቢወርድና አሁን እርስዎ ይሄን ነገር ጠቅሰውልኝ እያለ ነገር ግን ደግሞ ምናልባት ዝግጅታችንን የሚከታተሉ ሰዎች ብዙዎች ችግር እየተፈጠረ ሀገሪቱ ውስጥ almost ሰላም እጦት በተጨባጭ እየታየ ያለበት ሁኔታ ነው ያለውና የሰላም ሚኒስቴር እዚህ ጋር ምንድን ነው እየሰራ ያለው የሚል ደግሞ ያነሳሉ።
ይሄ ጥሩ ጥያቄ ነው። የብዙዎች ጥያቄ እንደሆነ እኛም እናውቃለን። በጣም የሚያሳዝኑ ግጭቶች፣ መፈናቀሎች በሀገራችን አሉ። ሁላችንንም ያሳዝነናል።
ግን ደግሞ እዚህ አካባቢ መፈጠር ያለበት ግልጽነት መኖር አለበት ማለት ነው። ሰላም በተጨባጭ የሚደፈርሰው በድርጊት አይደለም። መጀመሪያ የአስተሳሰብ፣ የጽንፈኝነት፣ የጥላቻ፣ የመፈራረጅ እና በዛ አካባቢ አንዱን ከሌላው ጋር የማጋጨት የግጭት ንግዶች ሲኖሩ አጀንዳ ተሰጥቶ በዛ ዙሪያ ግጭት ይፈጠራል። ይሄንን የሚያደርገው የውስጥ አስቸጋሪ ወይም የሀገር ጉዳይ ያልገባው ሊሆን ይችላል። በዋናነት ግን የሩቅ ጠላት እቺ ሀገር ወደፊት እንዳትሄድ እንዳትጸና የሚፈልግ ደግሞ በዚህ ደረጃ ይሰራል ማለት ነው። So የኛ አስተሳሰብ፣ የኛ ሀገር ፍቅር፣ የኛ የእርስ በእርስ ትስስሩ ባለፉት ዓመታት ምንድነው ሲሆን የነበረው የሚለውን ማየት ነው ማለት ነው። ሰላም ሚኒስቴር ይህንን መልሶ ለመገንባት ነው የሚሰራው። ችግሩ በጣም ሰፊ ነበረ። ስንጥቁ በጣም የጠለቀ ነበረ። So እንደ ሰላም ሚኒስቴር ብዙ ስራዎችን የሰራን ቢሆንም እዛ ደረጃ እያንዳንዱ ዜጋ ያው ስለ ሰላም ስናነሳ ሰላም በራሱ ለእኔ ያስፈልገኛል፣ ለቤተሰብ ያስፈልጋል፣ ለሀገር ያስፈልጋል ብሎ እያንዳንዱ ዜጋ ማሰብ ብቻ ሳይሆን ሰላም እንዲመጣ ደግሞ በሚችለው አቅም ሁሉ አስተዋጽኦ ማድረግን ይጠበቃል ማለት ነው። በዚህ ደረጃ አስተሳሰቡ መጥቷል የሚል እምነት የለንም። ገና በጣም ብዙ ስራ ይጠብቀናል። ብልሽቱ ደግሞ ከዚህ በተጻራሪ ሲሰራ የነበረው አንዱ ዜጋ ወይ በብሔሩ ወይ በሃይማኖቱ ከሌላው ጋር ጥርጣሬ ውስጥ እንዲገባ፣ ስጋት ውስጥ እንዲገባ፣ ጽንፈኛ አስተሳሰብን በውስጡ እንዲያሳድር፣ በዛ ደግሞ እንዲንቀሳቀስ በጣም ብዙ ስራዎች ሲሰሩ ነበረ። So ይሄንን ለመመለስ ብዙ ስራዎች ተሰርቷል። እኛ ብቻ ሳንሆን አሁን የነ ጠቅላይ ሚኒስትር ጽህፈት ቤትም የሚሰራቸው ስራዎች የአዲስ ወግ ስራ ይታያል። ሚዲያዎች የእናንተም የምትሰሩት ስራ አለ። ግን ብልሽቱ እጅግ በጣም ሰፊ ስለነበረና አሁንም ደግሞ ሰላም ሚኒስቴርና ሌሎች ባለድርሻ አካላት የዜጎችን አንድነት፣ የዜጎችን ለሰላም እንዲሰለፉ የሚሰራውን ያክል ደግሞ ጥርጣሬው እንዲሰፋ፣ መፈራረጅ እንዲኖር፣ ሴራ የሚሸርቡ ደግሞ በተቃራኒው አለ። በዚህ መሀል እንግዲህ ግጭቶች ይፈጠራሉ። እንደ ሰላም ሚኒስቴር ግን የእኛ ድርሻ ዜጎች ቅድም ባልኩ ልክ ከግል ጀምሮ፣ ከቤተሰብ ጀምሮ፣ ከማህበረሰብ ጀምሮ ስለ ሰላም እንዲያስቡ፣ ስለ ሀገር ፍቅር እንዲሰለፉ፣ እንዲቆሙ ያንን ማድረግ ነው። ግጭቶች ሲፈጠሩ ያንን የማስቆም አቅሙ እኛ ጋር አይደለም፣ mandate ኡም እኛ የለንም። Of course የህግ አስከባሪ አካላት ከኛ ጋር ተባባሪዎች ናቸው፣ አብረን እንሰራለን። ግን በዋናነት ጉዳዩ ከኛ ጋር አይደለም። ችግሩ ደግሞ እንዳልኩ እጅግ በጣም የሰፋ ስለሆነ በዚህ ደረጃ ቢታይ ነው።
ምናልባት አሁን ባነሱልኝ ሀሳብ ላይ አሁን ቅድም እርስዎ ሲጠቅሱልኝ ከመስከረም ጀምሮ የሚልን አንድ ነገር ገልጸውልኛል፣ ሰላም ሚኒስቴርን በተመለከተ። እርስዎ እንደሚያውቁት ግን ከለውጡ ጀምሮ የሰላም ሚኒስቴር የሚባል ተቋም ተቋቁሞ እንደነበረ ይታወቃል። እና ይሄ ተቋም ደግሞ በርካታ በተለይ ከጸጥታው ጋር የተሰማሩ እንደ ደህንነት፣ ፌዴራል ፖሊስ የመሳሰሉትን በውስጡ ይዞ እንደነበረ ይታወቃል። ምንድን ነው ላነሳ የምፈልገው፣ ያው እዚህ ሀገር ውስጥ እንግዲህ እዚህም እዛም ሰዎች ይሞታሉ፣ ይገደላሉ፣ የተለያዩ ችግሮች ይፈጠራሉ። እነዚህን አይነት ተቋማት በስሩ እንደመያዙ መረጃ እንደመቀባበሉ መጠን ቅድመ ትንበያዎችን ማድረግ እንዴት ይሳነዋል ይሄ ተቋም? ለምሳሌ እነዚህ ፈረንጆቹ እዚሁ እኛ ሀገር እያሉ ለምሳሌ አሜሪካ ኤምባሲ በተደጋጋሚ ምን ይላል? ወደ ሰሜን፣ ወደ ደቡብ፣ ወደዚህ አቅጣጫ እንዳትሄዱ ስጋት አለ ብሎ ዜጎቹን ያስጠነቅቃል። በተደጋጋሚ የሆነ ችግር የሚፈጠርበት ቦታ ሀገራችን ውስጥ እንዳለ እየታወቀ የሰላም ሚኒስቴር በሰላም ዙሪያ ላይ ይሰራል። እውነት ነው እርስዎ እንዳሉኝ። አብሮ ግን በተጓዳኝ የሚሰራቸው ድርጅቶች አሉና ተቋማቶች፣ ይሄ ቅድመ ትንበያ እንዴት ቸገረው? ይሄን ያለፉትን almost 3-4 ዓመታት።